አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተናፈቃችሁ ውድ የአብዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላህ። ኢድ እንዴት አለፈ? አሪፍ ነው አይደል? ኢንሻአላህ አሪፍ እንደሚሆንላችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት አዘውትራችሁ earphone ለምትጠቀሙ ወንድምና እህቶች፣ earphone በጣም ለጆሮ እጅግ ከባድ፣ እጅግ በጣም ልንጠነቀቅ የሚገባ ነገር ነው። ጤናችንን እጅግ በጣም ነው የሚጎዳው earphone። በተለይ ደግሞ አንዳንዴ እንትኑ ይሄ ድምፁን ሞልታችሁ ለምታዳምጡ ልጆች ወንድምና እህቶች ጥንቃቄ እንድታደርጉ ነው። የሚያስከትለው የጤና ጉዳት አስተውላችሁ ታውቃላችሁ ብዬ ራስ እንትን አለ እንግዲህ ምናልባት ልታስተውሉ ትችላላችሁ። Earphone አዘውትሮ መጠቀም የሚያስከትለው የጤና ጉዳቶች ለጆሮ ኢንፌክሽን እንድንጋለጥ ያደርገናል። ለጆሮ ኢንፌክሽን እንድንጋለጥ ያደርገናል። ምክንያቱም አብዛኞቻችን earphone እንዋወሳለን። አንድ ሰው ከሌለው ከአንዱ ሊወስድ ይችላል። በዚህ ወቅት ባክቴሪያዎች በቀላሉ ከሰው ወደ ሰው የመተላለፍ እድሉ ሰፊ ነው። ይህ ደግሞ እየተባባሰ ከመጣ በኢንፌክሽን አማካኝነት የመስማት አቅማችን እየደከመ ይመጣል ማለት ነው። ከአንድ ሰው ተቀብለን የዛ ጆሮ ውስጥ የገባው earphone የራሳችን ጆሮ ውስጥ የምናስገባ ከሆነ ይሄ በጣም ከባድ ነው። ከዛ ዞሮ ከአንድ ሌላ ሰው ጆሮ ውስጥ ይዞ የሚመጣውን ኢንፌክሽን ወደ ጆሮአችን ውስጥ ይገባል፣ ጆሮአችንን ይጎዳል፣ ጤናችንን ያውካል ማለት ነው። Earphone ጆሮአችን ላይ በምንሰካበት ወቅት የአየር መተላለፊያውን ይዘጋብንና ስለዚህ በቂ አየር እንዳይዘዋወር ያደርጋል። እኛ ጆሮአችን earphone ስናስገባ አየር እንዳይዘዋወር ያደርጋል። በዚህ ምክንያት የጆሮ ቀዳዳዎች ላይ ጉዳት ይደርሳል ማለት ነው። እነዚህ የጆሮ ቀዳዳዎች ላይ ጉዳት በከፍተኛ መልኩ ጉዳት ሊደርስብን ይችላል። ሌላው earphone የሚሰራው በኤሌክትሮኒክስ ማግኔት ሞገድ ሲሆን ይሄ ደግሞ የአንጎል ክፍል በከፍተኛ መጠን የመጉዳት እድሉ ሰፊ ነው ማለት ነው። ምክንያቱም በኤሌክትሪክ ነገር ነው የሚሰራው። በምንተኛበት ጊዜ አንዳንድ ሰው በሚተኛበት ጊዜ earphone ጆሮ ላይ ሰክቶ ማደር የለብንም። ያ ደግሞ ከፍተኛ ተጽዕኖ ይፈጥራል። ምናልባትም እንቅልፍ እንዲወስደን ይረዳናል ይሆናል ብለን የሆነ ነገር ከፍተን እያዳመጥን ምንተኛ ከሆነ ሞገዱ ከፍተኛ በሚሆንበት ጊዜ የመስማት ችግር ሊያጋጥመን ይችላል፣ ወይም ይሄ የመደንዘዝ ስሜት እንዲሰማን ያደርገናል ማለት ነው። ስለዚህ earphone የምንጠቀም ወንድምና እህቶች አጠቃቀማችን ማስተካከል አለብን። አንዳንድ ሰው ማታ ሲተኛ earphone ይከፍትና ወይ ቁርአን ከፍቶ ወይ የሆነ ነገር ከፍቶ ወይ ነገር ከፍቶ ሊሆን ይችላል። ጆሮ ሰክቶ እንቅልፌ እስኪመጣ ብሎ ይተኛል። በዛን ሰዓት ሌላ ነገር እንትን ሊል ይችላል። በተለይ ደግሞ ድምጽ ሞልታችሁ የምታዳምጡ፣ አንዳንድ ሰው ባይሰማኝም እኮ እያለ ድምጽ ሞልቶ የሚያዳምጥ ወይ ድምፁ full አድርጎ፣ እንደውም አንዳንዴ አይታችሁ ከሆነ earphone ስትጠቀሙ ድምፅን ስትጫኑ ከተወሰነ መስመር በኋላ ቀይ መስመር ይመጣል። ያን ቀይ መስመር ካለፋችሁ ጆሮአችሁ damage ይሆናል የሚል መልእክት አለው በእንግሊዝኛ። እና ለጤናችን ቦታ ልንሰጥ ይገባል ማለት ነው። ልብ ልትሉ የሚገባው ነገር ጊዜያዊ ምቾት የሚሰጡ ነገሮች ነገ ቆይቶ የጤና መታወክን ሊያመጡ ይችላሉ። ስለዚህ ለጊዜያዊ ምቾት ብለን ምናልባት ስልክ ስናወራ በስልክ ማውራት አይመቸንም ብለን ወይ ነገር ለማዳመጥ እንትን አይመቸንም ብለን አዘውትረን ሁሌ ከመጠቀም መቆጠብ አለብን። ይሄ ደግሞ ያው ጆሮአችን ማለት ከአካላችን ውስጥ ወሳኙ part ነው፣ ጆሮና አይን ማለት ነው። ስለዚህ ልንጠነቀቅ ይገባል። ይህ መረጃ ከወደዳችሁት share በማድረግ ላልሰሙ ልጆች አሰሙ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። የረበና ሰላም በእናንተ ላይ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኩሉ አንቱም በኸይር ብያለሁ በድጋሚ።